ከመቀየሩ በፊት ምንድን ነበር ቀለሙ? ቢጫ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ያለን አለን፣ እኛም እግዚአብሔር ይመስገን። ዛሬም እንደተለመደው አዳዲስ ቪዲዮችን ይዘን ከች ብለናል። ከእናንተ የሚጠበቀው ፈገግ ማለት ብቻ ነው። ቆንጆ ቆንጆ ቪዲዮች አሉን። ታዲያ እንግዲህ like እና subscribe ሳያደርጉ ማየት አይቻልም። እንግዲህ ውድ ቤተሰቦቻችን subscribe፣ like እያደረጋችሁ ቤተሰብ መሆናችሁን እንግዲህ አሳውቁን ማለት ነው። እናንተ like ስታደርጉ ቪዲዮቻችን ለብዙ ሰዎች ይደርሳል ማለት ነው ቪዲዮቻችን እና like subscribe ማድረጋችሁን አትርሱ፣ አትዘንጉ ለማለት ነው። ወደ መጀመሪያ ቪዲዮ።
ጎዳናው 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 መንገዱ አንድም የሚመለስ ዋዋዋይ አንድም የሚራመዱ። ድሮ ድሮ አዲስ አበባ የአፍሪካ መቀመጫ ነች ሲባል እከራከር ነበረ። ትንሽ ሙግት ውስጥ ገባ ነበር። ዞር ዞር እያልኩ ጎዳናዎቿን ሳይ መቀመጫው እዚህ ነው፣ መቀመጫው ላይ ትክክል ነው። አይ መቀመጫ፣ እውነት እውነት shame on you ለዚህ ትውልድ። ኧረ ልፋ ሲለኝ ነው። ውድ እህቶቻችን፣ ድንገት አብሯችሁ ያላችሁ ሰዎች ደግሞ እህቶቻችንን የምትቀርጹ ሰዎች እንደዚህ አይነት ሴቶች ከእንቅልፍ ልባቸው ባኖብን እየወጡብን ስለሆነ ነካ ነካ አድርጋችሁ ብትመልሷቸው፣ ይሄ ለሌሊት ልብስ እንኳን ከበድ ያለ ነው። አዎ እንካ ግን አትንካ፣ ከድጡ ወደ ማጡ ወደ ውል ተውት። ለማንኛውም የሚለበስና የማይለበስ ነገር እየለየን ብንሄድ ጥሩ ነው። ይሄ ለሻሽ እንኳን የማይበቃ ጨርቅ ነው። ግድ የለሽም። የሆነ ነገር ቡልኮ ነገር ጣል አድርጊበት። የደቡብ ሰዎች ይሄን ነገር ታውቃላችሁ። ሸማውን ላይዋ ላይ ጣል አድርጉበት። ግድ የለሽም። የኔ የወንድምሽን ምክር ስሚ። ምንድን ነው እንደዚህ? ተይው በቃ ወድሻለሁ። ደግሞ ምክር ትሰሚያለሽ። አስተካክዪው። Thank you.
እንግዲህ ውዲቶቻችን ልጁ እንግዲህ ምላሱ ነው ቀድሞት የተወለደውና ምንም ማድረግ አንችልም በእውነቱ። ወደ ቀጣይ ቪዲዮ።
የሰፈር ጎረምሳ ወላጅ ብለህ ስትወስድ።
ልጄን ወላጅ ምናምን ካላመጣ ብላችሁ ጭራችሁት ነበር። ምን እሺ ነው?
ኧረ እኛ ጫፉን አልነካነውም እንዴ? ምኑን ነው የጫርነው? አንተ ለምንድን ነው የምታሸው?
አይደለም፣ ለምንድን ነው ያባረራችሁት ለማለት ፈልጌ።
ይቅርታ ግን እዚህ በቢሮ ቋንቋ ብናወራ ደስ ይለኛል። ይህ ልጅ ወደ ትምህርት ገበታ ለመመለስ በቃ የግድ መላ ማግኘት አለ።
እንዴ መላ ሲል ነው የሰማሁት። ይሄ ነው ትላጣለህ። እንዳት ጉቦ ፈልገን የጠራኝ።
ለምን ስነ ስርዓት አይዙም? ያብስራ አባት ማን ነው ጉቦ ስጡ ነው ያለው? በቃ መላ ስጡ ነው ያለው።
ኧረ ደገመው። አንተ ትላጣለህ እንዴ? በእናትህ እኔ እኮ ቦር ማለት ነው ሰባት ጥቁር ሰርቼ ግማሹን ለእናንተ ነው የምገጫችሁ። ጭራሽ ሌላ መላ።
ስለምን ጥቁር ነው የሚያወሩት? ምን ባሪያ ነው እንዴ? ምን
ኧረ ባባ እሱ እኮ መላ ሲል ሳቢ ምናምን እኮ አይደለም። በቃ አለ አይደል መፍትሄ ምናምን ለማለት ፈልጎ። ኧረ ፍሪክ እንዴ ሰውዬው ላይ ጓግጭ ስለ አንቺ ዝምተኛለሽ እስከሆነ እና ምን ልበለው?
ማን ይኸውልህ ሰውዬው ፉዞ ነው፣ ምንም አይባተትም። ዝም ብለሽ እትት በይው በቃ።
ፒሳይ በቃ እኔ የምለው ግን አይደለም ለምን አልነግረኝም? የሰራውን foul ለምን አልነግረኝም?
የምን foul ደግሞ? Foul ሰርቼ የተባረርኩት አለ። ኧረ foul እንደኛ በኳስ የተነሳ ስጀምር ተማሪ አናባር።
ምን አጥፍቶ ነው ያባረራችሁት ለማለት ነው። ኧረ ላሽ ምን
ኦ በዛ አሁን ገና ገና ጥያቄ ጠይቁ። ቦርሳውን ስንፈትሽ ምን እንዳገኘን ራስዎ ልጆትን ይጠይቁ።
ኧረ አባዬ ምንም አልተገኘም። ወፍ እንዴ ወፍ ወፍ።
ወፍ አይደለም ያዝኩ፣ አትዋሽ አንተ ልጅ፣ ወፍ አይደለም ያዝኩ፣ ፊሽካ ነበር ይዘህ ነበር ትምህርት ቤቱ
ልበጠብጥበት አይደለም እንዴ እኔ በቃ ታውቃላችሁ መንገድ ላይ ምናምን ቺኮቹ ያስቸግሩኛል። በቃ ሲለክፉኝ ምናምን እኮ ልቀውጠው እኮ ነው። እኔ የምልሽ ፍሪክ በቃ ለምን ትምሩ አሰክሽም? በቃ ፎርሺ በቃ እንዴ ከኛ ጋር ሰፈር ፎክ ተካ እና ትቤ ምናምን ጓገጭ ይላሉ። ማዘሯ ደግሞ በትምህርት ምናምን ቀልድ አታውቅም ታውቃለህ። እሱን ለእኔ ተው፣ እኔ ትቤ ሄድና በቃ ማዘርን እትት ምናምን እላችኋለሁ። አያሳስብም። ፒሳይ በቃ እንጣስ በቃ እኮ በቃ ፒሳይ በቃ እንንካ።
ምኑን ልነኩ ነው ደግሞ አንድ ነገር እንዳለ።
አይ ይሄ ሰውዬ በእናትህ።
Wow ምንም አትግባባም። በቃ wow።
ምንድን ነው ሙዬ? አትፈሽም እንዴ? ምንድን ነው የሚያክለው? ኧረ ምኑን ሰጠሽ፣ ኧረ ምኑን ሰጠሽ። ጭንቅላትሽን ማለት ነው ቂጥሽ ቢያደርግልሽ ኖሮ ይሄኔ PhD ኖርሽ ነበር። እዚህ ምስኪን ኑሮ መግፋት ያቃተው ህዝብ ላይ ይህንን የማይገፋ ተራራ ይዘሽ የመጣሽው ምን ብለሽ ነው ሙዬ? ባይሆን ቄራው ሰጂውና አሳርጊው። እንደዛ ነው የሚሻለው።
ሰላም እንዴት ናችሁ? ዛሬ የመጣሁት ከቤቴ ልወጣ ሱሪ እየለካው ነበር እና ቅድም በጣም ነው የተቸገርኩት። በቃ ሱሪ በጣም ነው የሚንጠለጠልብኝ፣ በቃ በጣም እና
ምን ነው ብሪክት፣ ምን ነው ምን ነው ለስንት ነገር ስንጠብቅሽ። ኧረ ተይ፣ ኧረ ተይ። ሱሪ ተንጠለጠለብኝ፣ ሱሪ ተንጠለጠለብኝ እና ምን እንድናደርገው ነው እኛ? ቆይ እንድናሰራልሽ ነው ምንድን ነው ሀሳብሽ? አልገባኝም። እኔ በበኩል እስቲ ቆይ ለማንኛውም ወደ ቀጣዩ ቪዲዮ ግራ ገባች።
ምንድን ነው የተደገፍከው? ፓርክ ነው የምቀጥርሽ አላልከኝም እንዴ? ምንድን ነው?
ከዚህ በላይ ፓርክ አለ? ኬት ይሄ አሁን አስበሽዋል? ውበት ምናምን እንጠፈጥፋለን ብዬ እኮ ነው።
ምንድን ነው ደግሞ ይሄ?
Romantic life ነው የምናሳልፈው።
ምንድን ነው? ቆይ ንገረኝ፣ ምንድን ነው እንዴ?
ውበት ነው ይሄ፣ ከብቶች ነው።
ካካ ያ እንዴ የራሳቸው toilet የላቸውም እንዴ?
ኧረ በል አንቺ ነው ማገባው እኔ እንጠፈጥፋለን ብዬ ሳስብ
ከማን በዳዲ።
አንዳንድ ምንጮች 399 ዓመቱ ነው ይላሉ። አንዳንዶች ደግሞ አይ ገና 350ን አልረገጠም ይሉታል። ሉዋንግ ፎ ያይ ይባላል። ታይላንዳዊ monk ወይም የታይላንድ መነኩሴ ነው። በዕድሜው መግፋት የተነሳ ማየትም ሆነ መስማት ካቆመ አስርት ዓመታት ተቆጥረዋል። ንቃተ ህሊናው ግን አሁንም እንዳለ ነው። ለዛውም ጥሩ በሚባል ሁኔታ ይገኛል። የቡዲዝም እምነት ተከታይ ሲሆን እድሜው እንደ ማቱሳላ ዘመናትን ተሻግሯል። ስጋው ከሰውነቱ ላይ በኖ አጥንቶቹና ደም ስሮቹ አግጥጠዋል። ሆኖም ህመም የሚባል ነገር አያውቀውም። በታይ መነኩሴዎች ዘንድ ትልቅ ቦታ ያለው meditation ወይም ማሰላሰል አሊያም ደግሞ ተመስጦ እድሜውን እንዳረዘመለት ይነገራል። ሳይንቲስቶች meditation፣ ማሰላሰል አሊያም ተመስጦ የሰውነትንና የአእምሮ ማርጀትን ያዘገያል ይላሉ። ነገር ግን ከ350 ዓመት በላይ በህይወት መቆየት ድንቅ ተአምራዊና ኢተፈጥሯዊ ነው። ስታዩት ግን እንደተባለው 300 ዓመታትን በህይወት የቆየ ይመስላችኋል? ሀሳባችሁን comment section ላይ አጋሩኝ።
ደህና ዋልሽ በለጡ።
እንዴት ዋልክ ልጄ?
እናቴ ስትልሽ ልጄ እንቁላል ፍርፍር ሰርቼ ትምህርት ቤት ረፍዶበት ሱቅ ሲሄድ ማብራቴንም ዳቦ አልጋገርም ብለው መለሱት እና እንጀራ ላኪለት ጠዋት ስለምጋግር እመልስልሻለሁ ቶሎ በይ ብለሻለች።
ውይ አስናቁ እንደው ጋገር ያለው ብላ ነው። እንደው እስኪ ልይልህና ልምጣ።
ያለውን አንጪው በለጡ።
በል እንካ ልጄ ውሰድላት። ይኸው ይሄ ነው ያለው በልልኝ።
እኮ አይደለም እናቴ ያለችኝ እንጀራ ነው።
አይደለም እኮ ይኸው በመስኮት ትንሽ ፀሐይ መታ አድርጎ ደርቆ ነው እንጂ አሪፍ እንጀራ።
ምንድን ነው እትዬ? ከጋገሩ በኋላ ፍሪጅ ነው እንደሚያደርጉት እንዳለ እንደዚህ ደርቆ የአፄ ቴዎድሮስን ጋሻ መስሎ ልበላው ነው ልቆረጥመው?
ምንድን ነው የምትለው? ይኸው እንጀራ አይደለ ያልከው?
ጭራሽ ደግሞ ጥጋበኛ ነው። Six pack አለው እንጀራው እንዴ። ይሄ ለነገሩ አባቴ ራይድ ስለሆነ የሚሰራው ስኳርት ጎማ ያደርገዋል እንጂ እኔ ይህን መከላከያ ላይ እኔ ትምህርት ቤት እኮ ነው የሚሄደው እትዬ።
እኮ ካልፈለክ አምጣው። እንጀራ አልክ አይደለ? እንጀራ ተብለህ ተላክና አምጣው ካልፈለክ።
አይ እኔ እኮ እንትን ሳይ እንትን ጋሻ ተባልኩም እንጀራ ነው የተባልኩት። ይህንን ቤት ወቅጠው እንትን የእንጀራ ቡና ያፍሉበት።
ምን ይላል? ሂድ ከዚህ።
እሺ አሁን ደግሞ እኔ ነኝ የምጠይቀው። ከ1 ሚሊዮን ብርና ከአንድ አይጥ የቱን ትመርጣለህ? ማለት 1 ሚሊዮን ብር ነው። ይሄ ደግሞ ምን አይነት ጥያቄ ነው? እሺ ከ1 ሚሊዮን ብርና ከሁለት አይጥስ? ማለት አሁንም 1 ሚሊዮን ብር። 1 ሚሊዮን ብር እኮ በጣም ብዙ ነው። ገባኝ። የ1 ሚሊዮን ብር ብዙ አይጥ ለመግዛት አስበህ ነው? አንተ ያማል ጤነኛ ነህ ማለት ችግር አለብህ? አይምሮ ችግር አለበት? የምርህ ነው? አንተ እኮ ነህ ከድመት ጋር እያወራ ያለው።
አስታወስከኝ ግን?
ውይ አላስታወስኩም።
Teacher ዳኜ እኮ ነኝ፣ maths አስተማሪ።
Teacher ዳኜ አላስታወስኩም።
እንደውም አርፍደህ ስትመጣ ሁሌ የማስገባ።
ወይኔ ትዝ አላለኝም።
እሺ እንደውም መምህር ደረጀ አባሮህ ለምኜ ያስመለስኩ እሱን ረሳህ?
Okay teacher ዳኜ School of ቆንጠንጢኖስ 10ኛ ክፍል ስም ጠሪ ነው አይደለ?
አዎ።
አላስታወስኩም።
እሺ ስንት ቆጠረ?
ይህማ ሆን ብሎ ላለመክፈል ነው። እና ያው ለ maths ተማሪ ስፖንሰር መሆን በጣም ከባድ ከባድ ነገር ነው። እኛ ድሮ ፈተና ራሳችንን ችለን ነው የምንሰራው። ራስዎትን ችሎ ይክፈሉ። ያው subscribe ማድረጋችሁን እየረሳችሁ ነው፣ አድርጉ፣ like ም አድርጉ። ወደ ቀጣዩ ቪዲዮ።
የቴዎድሮስ አባትና እናት፣ የቴዎድሮስ ቤተሰብ፣ መላው የኢትዮጵያ ሕዝብ የኔ ልጅ አይደለም፣ የኢትዮጵያ ሕዝብ ነው። እግዚአብሔር የተመሰገኑ ምክንያት ሆኜ ወደዚህ ምድር ስላመጣሁትና ወደ ሕዝቡ ስላመጣሁት ክብር ለእግዚአብሔር ይሁን። ከመደነቅ በላይ ነው የሚሆንብኝ። ማለት ልጄ ስለሆነ አይደለም፣ እውነት ለመናገር ጥልቅ ነው የቴዲ ግጥም።
የቴዲ እናት እንግዲህ ለልጇ በጣም እያደላች ነው፣ በጣም እያሞገሰችው ነው። እንግዲህ አውቄ ነው። በእርግጥ ቴዲ ይገባዋል እንደተባለውም ከተባለውም በላይ ምናልባትም ግጥሞቹም ዜማው በራሱ ሁሉም ነገሩ ለየት ያለ ነው። ኢትዮጵያ አላት ከሚባሉ እንቁ ዘፋኞች መሀል አንዱ ነው ቴዲ። እጅግ በጣም የምንወደው የምናከብረው እና ከዚህም በላይ ቢባልለት የሚገባው ሰው ነው። እና ቴዲ ደግሞ የድምፁ ማማር ብቻ አይደለም፣ ይሄን አሁን ያለበትን ደረጃ እንዲያገኝ የሆነው ብዬ የማስበው እኔ እንትን ይሄ ለራሱ የሚሰጣቸው የሆኑ የሆኑ tip ኦች አሉ። Like ሁሉም ቦታ interview አለመስጠት ሊሆን ይችላል። ክሊፖቹ ላይ በራሱ እሱ ቪዲዮ አለመስራቱ፣ የተለያዩ ነገሮች ማለት የሁሉም ቦታ social media ላይ የሆነ የሆነ ቦታ ላይ አናየውም። በራሱ ይሄ ራሱ ቴዲ የሆነ ድረስ ከፍ እንዲል ያደረገው ይመስለኛል። እና ቴዲ የዘመናችን ምርጥ ጎበዝ ዘፋኝ ነው፣ ምንም ጥርጥር የለውም። ከዚህ በፊት የሆነ interview ሰጥቶ ነበር እና ስለ ቤተሰቡ ተጠይቆ ነበር። ዘፈን ላይ በሚሰራበት በሙያ ዘርፍ ይሄን ያክል ተወዳጅነት ማግኘት ከቻለ ብዙ ሰዓቱን ለስራው ነው የሚሰጠው ማለት ነው። እና ብዙ ሰዓቱን ለስራው የሚሰጥ ከሆነ ደግሞ ከቤተሰቦቹ ጋር እንዴት ነው ያለው ነገር ምናምን ብዬ አስባለሁ። እኔ በራሴ ማለት ሁሉም ቦታ መገኘት አለበት። እና ከዛ ከሆነ ጊዜ በፊት የነበረ እንደምንም ፈልጌ ምናምን አገኘውኝ የሆነ interview ስለ ቤተሰቡ ተጠይቆ ነበርና እስቲ ተከታትለን እንመለስ።
ፍቅር፣ የቤተሰብ ፍቅር ይፈልጋሉ። ከሁሉ ነገር ጋር የሚያስፈልጋቸው ነገር ዋናና መሰረታዊ ነው ብዬ የማምነው እሱን ነው። እናታቸውም ጥሩ እናት ናት። እኔ ደግሞ በተቻለ መጠን ጥሩ አባት ለመሆን ነው ሁሉ ጊዜ የምሞክረው። ልጆች እንድትረዳቸው ይፈልጋሉ እና በሚመጥናቸው ቋንቋ በቁመታቸው መጠን ሁሉ ዝቅ ብሎ ማውራት አስፈላጊ ነው። እኔ እንደዛ ነው የማደርገው። ብዙ ጊዜ ከእነሱ ጋር መላፋት ነው የምወደው። በተቻለ መጠን ፍቅር ፍቅር ነው መስጠት የሚያስፈልገው ልጆች። ይህንን ነው የማምነው። አመሰግናለሁ።
የኔ ቆንጆ አሁን ነው የሰራሁልሽ። ቢ
ኧረ እኔ በቀን ከአምስቴ በላይ እኮ አልበላም።
እኔ እኮ እንዲጣፍጥሽ ብዬ በአንድ ጆግ እኮ ዘይት ነው የሰራሁልሽ።
ኧረ እኔ በቃኝ በቃኝ።
ቆይ ውሃ ላምጣልሽ፣ እያወራረድሽ ትበይዋለሽ።
ቀልዳ እንዴ?
Baby በላሽ እንዴ? ምንድን ነው ካዲያ ይሄኛው ዘይት?
የትናንት ነው አታምነኝም?
እሱማ baby አምንሻለሁ። እኔ እኮ ካልተመቸሽ chicken ልጋብዝሽ ነበር።
እና በደንብ ሳልበላት ነገር
አይዞሽ ነጽዬ፣ ያጋጥማል ያጋጥማል። እስቲ ወደ ቀጣዩ ቪዲዮ።
Broken train፣ broken ባቡር፣ Broken train።
ወይኔ የኔ ሰባራ ባቡር ላይ አይደል ያልኩሽ?
እንዴ face በር nose በር
አፍንጮ በር አፍንጮ በር face በር።
እሺ mare house በቅሎ house በቅሎ house። አንተ በቅሎ house ገዛች።
በቅሎ ብላሽ
ወይኔ በ daddy ሞት።
こんにちはこんにちは
こんにちはこんにちは。
ありがとうありがとうありがとう。こんにちは
こんにちはこんにちは
こんにちはこんにちは。
はじめまして。
はじめまして。マዝናሽはじめまして。
はじめまして。
ፋሲኔ ማሸሾ ፋሲኔ ማሸሾ ፋሲኔ ማሸሾ የፈረንጅ ቋንቋ።
ወገን ይሄ የምታዩት እንግዲህ ኬክ ነው። የሺ ጋብቻ ተብሎ ያው ለሰርግ የተዘጋጀ ነው እና በጣም ረዥም ነው እና አንዳንዶቹ comment ላይ የኛ ሰፈር እንኳን ቁመቱ ይሄን አያክልም ብለዋል። ምን ያህል ከፍቷቸው እንደሆነ አላውቅም እና በጣም ከባድ ነው። በዚህ አጋጣሚ እንግዲህ አብርሃምና የሳራ ያርግላችሁ። ወደ ቀጣዩ ቪዲዮ።
ማንም ሰው የተለየ እንቅስቃሴ እንዲያደርግ።
ምን እየሆንሽ ነው?
የተለየ እንቅስቃሴ እያደረኩ ነው።
እንዳታረጉ እኮ ነው ያለሽ።
ነው እንዴ? አድርግ ያለ ይመስለኝ እኮ ነው።
ያላችሁን አውጡ።
እህቴን አትንካት እንጂ የፈለግከው መውሰድ ትችላለህ።
ማን እንደሆንኩ አላወቅም። በይ ነይ ዋጪ ዋጪ ነይ ፍጠኝ። ወይኔ ፈጣሪ ከሌባ ፍቅር ይዞት ባልሆነ። አንቺ መቼው እያልኩሽ አይደል እንዴ?
የኔ ቆንጆ ምን ፈልገህ ነው? ቆይ መጣሁ።
ፈልገህ ነው? እሷን መግደል የፈለከው? ግደላት።
እንዴት ነው የምታምሪው የኔ ቆንጆ?
ይሄ ነው ማማት።
ያምሻል እንዴ?
ገረመሽ እንዴ? ድሮንም ፍራቻዬ ውበትና ብልጭልጭ ነገር ስታይ ትቀየሪያለሽ ብዬ ነበር። አልቀረልኝም።
ሄደ።
አለሁልሽ የኔ ቆንጆ።
ፈጣሪ።
ከባድ ከባድ፣ ከሌባ እንደዚህ ባንዴ በፍቅር እንዴ! ከባድ ነው፣ ከባድ ነው። ወደ ቀጣይ ቪዲዮ እስቲ።
ኢንተርኔት በአማርኛ ምንድን ነው?
ኢንተርኔት በአማርኛ ኢሜል።
ኧረ ስለፈጠረሽ።
እኔ ኩላሊቴ ልሸጥ ነበር።
እንገዛም አሉ።
አንገዛም አላሉ፣ እንገዛለን ነው። እና በደላላ አይሻልሽም ወይ ምናምን ሲሉኝ እኔ ደላላ አልፈልግም፣ እኔ ወድጄና ፈቅጄ ነው የመጣሁት፣ በቃ ለመሸጥ ነው አልኳቸው። ከዛ ስራቸው ለምን እንደዚህ ታደርጊያለሽ? ጤነኛ አይደለሽ እንዲህ ሰርተሽ አትበይም ይልሃል ሰው ማለት ነው። ጤነኛ አይደለሽ ሰርተሽ አትበይም። አረብ ሀገር ነበር እና ከዛ ቤሩት ነበርኩኝ። ቤሩት ከዛ በኋላ መጨረሻ ላይ 6 ዓመት ነው የቆየሁት። ከዛ ወደ ኢትዮጵያ መጣ። ታስሬ አንድ ዓመት ታስሬ ነው ከእስር ቤት ወደዚህ የመጣሁት። ከዛ ከመጣሁ በኋላ ያው የማውቀው ልጅ ነበረ። እሱ ጋር በፊት ነው የምንተዋወቀው። ከእሱ ጋር ቀጠልኩ ማለት ነው። እና ሲስተሬ ቤት እንግዛ ምናምን ስትለኝ እሺ ብለን ቤት ገዛኝ። ከዛ ምንም አይነት ገንዘብ አልነበረኝም። እስር ቤትም ልብስም በቃ ባዶዬን ነው በቃ እንደዚህ የመጣሁት ማለት ነው። የሚያውቁኝ ያውቁኛል እዛ እስር ቤት ሲያስገቡ ምናልባት ይሄን ቪዲዮ ካዩት ማለት ነው። አሁን ላይ ያለሁበት condition እኔ እርጉዝ ነኝ። እዚህ ጋር እዚህ ስር ገብቷን አሉኝ።
ምኑ?
ልጁ። ከዛ መጨረሻ ላይ እሱ እንትን መባል አለበት አሉ። ከዛ ሲሉ የሚረዳኝም ቤተሰብ የለም፣ ምንም ነገር የለም። እሷ ናት እንደዚህ እንደወርቅ ያደረገችኝ ማለት ነው። እንደወርቅ ያደረገችኝ እሷ ናት። ወደዚህም ስመጣ እኔ ልመና በጣም ከባድ ነው ማለት የኢትዮጵያ ሕዝብ ይርዳኝ በቃ ይስማ ብዬ ነው የመጣሁት። በቃ እንድረዱኝ በቃ የሆነ ነገር ረድተውኝ የሆነ ነገር ከፍቼ ልጄንም ማሳደግ፣ እኔ ልጅ አለኝ፣ ልጄንም ማሳደግ።
ሌላ ልጅ አለሽ? የስንት ዓመት?
16 ዓመት።
ኢትዮጵያ ንግድ ባንክ አለሽ? እስኪ ንገሪ።
1060 59
1060 59
74 44 2።
74 44 2።
እንትና ራሱ እንዲረዳኝ ይፈልጋል ባለው አቅሙ።
ማን ነው?
እሱ ደስ ያለው።
ማን ነው?
ፍላወር። ሁሉም ሰው ስደት ላይ ያለ ከማዳሙ ጋር ተስማምቶ
Okay፣ ፍራኦል ይቻለ እሱም አድርሱለት።
ተመልሶ ወደ እናት ሀገሩ ቢመጣ በጣም ደስ ይለኛል። በተለይ በተለይ ለቤተሰብ ደግሞ ገንዘብ ባይሰጡ፣ ቤተሰብ መርዳት ምንም ጉዳት እንጂ ጥቅም የለውም። አንዳንድ ቤተሰብ እግዚአብሔር መርቆ የሰጡ ቤተሰብ አለ። አንዳንድ ቤተሰብ ደግሞ አሳልፎ እንደኔ አይነቱ ማለት ነው። እና ሚኪ እኔ የእውነት ነው የምልህ፣ የእውነት በጣም ነው የከፋኝም ማጣት ደግሞ ማለት ነው። እውነቴን ነው የምልህ። እኔ ስንት ቀን አሁን ሁለት ነኝ አይደል? ግን በቃ እሱ ገብቶ ሳይወጣ ሲል በቃ እንትን በርበሬ በጥጭ በበርበሬ ራሱ።
አይዞሽ እናት አይዞሽ።
እውነቴን ነው የምለው። አሁን ራሱ ከባህር ዳር ስመጣ የሆነች ልጅ ናትኝ። በቃ ትኬቱን እኔ እችላለሁ፣ መመለሻሽን ደግሞ ድንግል ማርያም ታውቃለች በል የትኬት ቆርጣልኝ የመጣሁትኝ እና 2000 ብር ላፊ ሰተኝ የመጣሁትኝ።
አይዞሽ።
አሁን እንኳን ልመለስ ብሎ ወደ ባህር ዳር እንኳን ራሱ የትኬት የለኝም እውነት ለማውራት።
ይሄ እጅግ በጣም በጣም የሚያሳዝን ታሪክ ነው። የሰው ልጅ ሰርቶ አግኝቶ የሆነ ቦታ ደርሶ ደግሞ ድጋሚ ኩላሊት የሚያሸጥ ችግር እና ሁላችንም ባለን ነገር አመስጋኞች እንሆን ባይ ነኝ። የምር ሰው እንግዲህ እንደምታዩት ነፍሰ ጡር ናት። ኩላሊቷን ለመሸጥ እስክታስብ ድረስ የሚያደርስ ችግር እና ምትበላውን እስከ ማጣት ድረስ በጣም አግኝቶ እንኳን ይህን ያክላቸው የሚጎሳቆላልና የእውነት ባለን ነገር ብናመሰግን፣ መልካም መልካም ነገር ብንሰራ ልክ እየተከፈለን ያለው ነገር ብዬ ማስበው ሰው ከሚያደርገው ከክፋታችን አንጻር ነው ብዬ ነው ማስበው እና እጅግ በጣም ያሳዝናል። በጣም አሳዛኝ ዜና ነው እና ብቻ ፈጣሪ ብርታቱን ይስጥሽ ነው የምንለው። ሌላ ምን ማለት ይቻላል? ወደ ቀጣይ ቪዲዮ።
እርግጠኛ ነኝ እንደማታምኑኝ፣ ግን እስከ ዛሬ ድረስ በሴት ልጅ ብቻ ከ1 ሚሊዮን ጊዜ በላይ ይቅርታ ተጠይቄያለሁ። አላመናችሁኝም? ቆይ ላሳያችሁ።
ይቅርታ፣ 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 ይቅርታ። ያለዎት ቀሪ ሂሳብ
አሁን አምነናል።
Bro፣ ምግብ መብላት ትፈልጋለህ? እንግዲያውስ ሜኑ ማየት አለብህ። ዝም ብሎ አይመጣም።
አይመጣም you know bro።
የምትፈልገው ነገር ማዘዝ መቻል
አለብህ።
አዘን መብላት አንፈልግም bro፣ ቤት ሰርተን ነው ምንበላው bro። ወደ ቀጣዩ ቪዲዮ።
ያሳዝናል። እቺ ከኋላ የምትመለከቷት የ14 ዓመት ታዳጊ ስትሆን ልጅ ትወልዳለች። ታዲያ የወለደችው ልጅም የአንድ ሳምንት ህፃኑን አንቃ በመግደልም በቁጥጥር ስር መዋሏ እየተሰማ ይገኛል። እሷም ገና የ14 ዓመት ህፃን ልጅ ነችም። ነገር ግን በተፈጠረባት እርግዝና ምክንያት ሆስፒታል ሄዳ ከወለደች በኋላ ወላጆች ዘመዶች የሉኝም በሚል ነርሶቹ ሲንከባከቧት ነበር። ወዲያው ታዲያ አንቃ ህፃኑን ከገደለችው በኋላ ማሳ ውስጥ ትጥለዋለች ማለት ነው። ከዛም በፖሊስ ቁጥጥር ስር መዋሏ ተሰምቷል። እሷ ብቻ ሳትሆን ታዲያ እሷን ያስረገዘው ወንድም መጠየቅ አለበት። ምክንያቱም ልጅቷም የ14 ዓመት ህፃን ልጅ ነችም። እጅግ በጣም የሚያሳዝን
አንዳንድ ጉዳዮች ደግሞ እንዲሁ ለፍርድም የሚመቹ አይደሉም። እቺ ልጅ ገና የ14 ዓመት ልጅ ናት። እጅግ በጣም ከባድ ነው። መግደሏም ሌላ ትልቅ ስህተት ነው። ማርገዟም ስህተት ነው። ብቻ በቦታው ስላልተገኘን እንግዲህ ለፍርድ አይመችም። ወደ ቀጣዩ ቪዲዮ ብንሄድ ይሻላል። እንግዲህ ውድ ቤተሰቦቻችን subscribe ማድረጋችሁን አትርሱ። እስካሁን ድረስ ረስታችሁ አላደረጋችሁም፣ አድርጉ። ቤተሰብ ሆኖ like ም አድርጉ። Like ካላደረጋችሁ ቪዲዮቻችን ብዙ ቦታ አይደርስም። አበረታቱን እስቲ comment section ላይ ሀሳብ ካላችሁ። እንግዲህ እቺ የምታያት የቃና ፈርጥ የሆነችው ተወዳጇ ወስደ ዳናይት መክብብ ናት። ዳናይት እንግዲህ ስራውን የጀመረችው ቃና ላይ ነው። በአጭር ጊዜ ውስጥ ደግሞ እንግዲህ የታዋቂነቱን ወይ ደግሞ የዝና ባለቤት ሆናለች በአጭር ጊዜ ውስጥ እና ከሰሞኑ ደግሞ እንግዲህ ተረኛ እሷ ናት፣ ልትሞሸር ነው። ከጥቂት ጊዜያት በኋላ፣ ወራት በኋላ እሷም እንደምትሞሸር ሰምተናል። በጣም የምትወዳት የውድ ጓደኛዋ የሰርግ ስነ ስርዓት ነው። የሰርግ ስነ ስርዓቷ ነው፣ የጓደኛዋ ሰርግ ነው ይሄኛው። ግን ያው በቀጣይ ይሄ የምታዩት ቀዩ ልጅ እንግዲህ የፍቅር ጓደኛዋ እንደሆነና የወደፊት ደግሞ የትዳር አጋሯ እንደሚሆን ሰምተናል። ወሬ አይደበቅም፣ ባሏ ተገኝተዋል። እንግዲህ ለጓደኛዋም እሷም ደግሞ ገና ታገባለች። መልካም የትዳር ዘመን ላገባችሁ፣ ለምታገባው ደግሞ ያው ጊዜው ደርሶ ሲደርስ እንመርቃታለን። እንደ 16 ይሆን እንመርቃታለን።
እና ይህን ይመስል ነበር ለዛሬ የነበረን ፕሮግራም። ውድ ቤተሰቦቻችን፣ ሳምንቱ ያማረ የተዋበ ጥሩ ጥሩ ነገር የምናስብበት፣ ያሰብነው ጥሩ ነገር ተሳክቶ ደግሞ ደስ የምንሰኝበት ያማረ የተዋበ ሳምንት እንዲሆን ምኞታችን ነው። መልካም ሳምንት። Bye።